የሃይማኖት ተቋማት ጉባኤ አባላት የጉብኝትና የልምድ ልውውጥ አካሄዱ። የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ አባላት በአዲስ አበባ ከተማ እስልምና ጉዳዮች ምክር ቤት የሃይማኖት ተቋማት ትብብርና አብሮነትን ማጎልበት ለዘላቂ ሰላም በሚል መሪ ሀሳብ የጉብኝትና የልምድ ልውውጥ መርሃ ግብር አካሂደዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ አባል የሆኑ ቤተ እምነቶች በተለያዩ ጊዜያት ጉብኝት በማካሄድ አብሮነትን የማጠናከርና የልምድ ልውውጥ ከሚያካሂዳቸው ተግባራት አንዱ ነው። በጉብኝቱ ላይ የእስልምና ሃይማኖታዊ በዓላት በአዲስ አበባ በይፋ መከበር ከጀመረበት ጊዜ አንስቶ አሁን እስካለበት ድረስ የሚያሳይ የፎቶ አውደ ርዕይ፣ በእስልምና ምክር ቤቱ ያሉ የተለያዩ የስራ ሂደት ክፍሎች ጉብኝትና በሃይማኖት ተቋማቱ መካከል ውይይት ተደርጓል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን እንደተናገሩት የሕዝብን አብሮነት ለማጠናከር የሃይማኖት ተቋማት ትብብር ወሳኝ ነው ብለዋል። በመድረኩ የኢትዮጵያ ካቶሊካዊት ቤተ ክርስቲያንን ወክለው የተገኙት ክቡር አባ ፍስሐ ታፈሰ ይህን አይነት መድረክ መዘጋጀቱ አብሮነታችንን ከማጠናከር አኳያ ያለው ሚና ቀላል የሚባል እንዳልሆነ ገልጸው ከዚህ ቀደም የነበረውን የክርስትናና የእስልምና ሃይማኖቶች የነበራቸውን መገለጫ አብራርተዋል።
ከኛ በፊት ግን የሚገናኙት ድሆች ናቸው። ድሆች ሙስሊሞች፣ ድሆች ክርስቲያኖች በአንድ ላይ ይኖራሉ፣ በአንድ ላይ ይገናኛሉ። ብዙ ጊዜ ችግር የምንፈጥረው እኛ ከላይ ያለን ሰዎች ነን። ከቤተ ክርስቲያን ስንወጣ፣ ከመስጊድ ስንወጣ፣ ዘካ ስንሰጥ፣ መባ ስንሰጥ፣ መስዋዕት ለድሃ ተስካር ስናደርግ አንዳንዴ ከዚህ በፊት የነበረውን ለማስታወስ ያህል ለይተን ሁሉ የምናደርግበት ጊዜ ነበረን። ለይተን ረሃብ አንድ ነው፣ መጎሳቆል አንድ ነው፣ ጥማት አንድ ነው እና ለይተን የምናደርግ ከሆነ እኛ መጀመሪያ ጉድለት አለን ማለት ነው። እኛንን ማስተካከል የሚገባል። ከዛ በኋላ በሀገራችን ሁኔታ ሁሉም የየራሱን ሃይማኖት ከያዘ በኋላ በሀገራችን ሁኔታ ደግሞ የበለጠ በግንባር ሆነን የሰላም ርዕስ በመንግስት አጀንዳ ሳይጠለፍ የራሳችን ትክክለኛ አቋምን ይዘን በስነ ምግባር ድሃ ላይ በሚደርሰው በደል ዋይታ የኔ ነው የሱ ነው ሳንባባል ሁላችንም ድምፃችንን ከፍ አድርገን ማሰማት አለብን። ከዚህ የበለጠ እድገት ደግሞ በምናመጣበት ጊዜ ማለት ነው በሃይማኖት ተቋማት መገናኘት መግለጫ መስጠት ብቻ ሳይሆን በየወረዳችን፣ በየቀጣናችን፣ በአነስተኛዋ ጣቢያችን ይህንን ማስተማር አለብን። ኢትዮጵያዊነታችን በእውነት ቅድም ሲገለጽ እጅግ በጣም የሚያኮራ ነው። ሙስሊም ወንድሞቻችን ከኢትዮጵያ ጋር ያላቸው ህብረት እጅግ በጣም የሚያስደስት ነው። በዓለም ላይ እኮ ግንባር ሆነን ማለት ነው። ግንባር ሆነን ማለት ነው። ሙስሊምና ክርስቲያን ሌላ ቦታ የት አለ? ኢትዮጵያ ነች እኮ ግንባር ሆና እንግዲህ በግንባር በጋራ የምናወጣበት መልእክቶች፣ የምንሰራው ስራ ሁሉ በግንባር መታወቅ ያለበት።
ካቶሊካዊት ቤተ ክርስቲያን ከሌሎች የሃይማኖት ተቋማት ጋር ያላትን መስተጋብርና አብሮነት በተመለከተ የርዕሰ ሊቃነ ጳጳሳት ቅዱስ ዮሐንስ ጳውሎስ ዳግማዊን የአንድ ወቅት በጎ ምሳሌ የሚሆን ተግባር በመድረኩ አጋርተዋል።
የእኛ ርዕሰ ሊቃነ ጳጳስ ዮሐንስ ጳውሎስ ዳግማዊ ይባሉ ነበር። አሁን በሕይወት የሉም፣ ሮም የሚቀመጡት። ለመጀመሪያ ጊዜ መስጊድ ገብተው ጸሎት ሲያደርጉ ሕጉን ጠብቀው ጫማቸውን አውልቀው ገብተው ካሉ ሼዎች ጋር ጸሎት ሲያደርጉ ዓለም በሙሉ ተናውጦ ነበር። እንዴት እንዴት እንደዚህ ይደረጋል ተብሎ በኋላ ላይ ግን አንድ ፈጣሪ አይደለም እንዲ ያለን፣ አንድ ፈጣሪ አይደለም እንዲ ያለን፣ ጸሎታችንን ይሰማል እኮ። በብዙ ግንባር አብረን ምንሰራቸው አብረን ምንጸልይባቸው መድረኮች ሊኖሩ ይገባል በማለት አስተምረዋል። እና ይህ ነገር በእኛ መካከል እንዲታይና እየሰፋ እንዲሄድ ቅርርብ በአንድ ፈጣሪ ስር ያለ ልጆች ስለሆንን በብዙ መልክ ተባብረን በአደባባይ መጥረጊያ ይዘው ሲጠርጉ ይህ ሙስሊም በዓል ነው አብረው ሲያፈጥሩ ከዚህ በፊት የታየው ነገር እጅግ በጣም ድንቅ ነውና ልናበረታታ የሚገባ ነገር ስለሆነ የዛሬም ትምህርት እጅግ በጣም ደስ ብሎኛል። ከፍ ብዬ ከፍ ላሉት ሁሉ ላመሰግን እወዳለሁኝ። ወደፊትም በዚሁ መልክ እንዲቀጥል እምነቴ ነው።
የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው የሃይማኖት ተቋማት የሰላም የትውልድ ግንባታን የማጎልበት ኃላፊነት አለባቸው ብለዋል።
በዚህ የዛሬው መድረክ መሪ ቃላችን ትብብርና አብሮነትን ማጎልበት ለዘላቂ ሰላም የሚል ነው የዚህ የጉዞ ሞቷችን መሪያችን ማለት ነው። ስለዚህ ይሄን ተከትለን የዛሬው ዋናው አንደኛው በሃይማኖቶች መካከል የሚኖረው መከባበር፣ ትብብርና አብሮነትን ማጠናከር ለሀገራችን ሆነ ለከተማችን ዘላቂ ሰላምና ልማት ያለው ፋይዳ ትልቅ በመሆኑ ነው። ይህንን አንግበን ነው የመጣ ነው። ይሄ እንደ ቀላል ነገር የምታይ አይደለም። ዛሬ እዚህ ጋር የሚታዩዋቸው አባቶች ኢትዮጵያን የሚወክሉ ናቸው። እዚህ የመጡት በሙሉ ኢትዮጵያን የሚወክሉ፣ ኢትዮጵያ ከ97% በላይ የአማኝ ሀገር ናት። በዚህ ስነ ልቦና ነው ያደግነው የምንኖረው። ስለዚህ ያንን ሊያሳይ የሚችል ነው ማለት ነው። ስለዚህ እነዚህ አባቶች እዚህ መገኘታቸው ትልቅ ለውጥ ነው ማለት ነው። ትውልዱ ይህንን በሚያይበት ሰዓት ትልቅ ነገር ለሀገር በህዝቦች መካከል ያለው ትስስር እንዲጠናከር ይሰራል። ፋይዳውም ትልቅ ነው ማለት ነው። ሁለተኛው ልዩነቶች ቢኖሩንም እንደሚታወቀው በሃይማኖቶች መካከል ልዩነት አለ። ይህን አንክድም። ነገር ግን አንድ የሚያደርጉን የጋራ ትርክቶች ደግሞ አሉ። ያንን በተገቢ ሁኔታ promote ማድረግ ያስፈልጋል። ስለዚህ ልዩነቶች ቢኖሩም ነገር ግን በጋራ እንድንቆም የሚያደርጉን ማህበራዊ መሰረቶች ያሉን እና የምንጋራቸው የጋራ እሴቶች ባለቤቶች በመሆናችን ይህንን ይበልጥ ማጠናከር ለተተኪው ትውልድ ጥሩ አርአያና መልካም ምሳሌ እንዲሆን ታስቦ ነው የተዘጋጀው። ሶስተኛው የሃይማኖቶች ትብብር ለሀገር ሰላም እና ለማህበረሰብ ትስስር ጤናማ ግንኙነት የራሱ የሆነ ከፍተኛ ፋይዳም ስላለው ነው። ይህን የሚያየው ትውልድ ነገ እርስ በርሱ እየተገናኘ ሃይማኖቱን እንደጠበቀ በማህበራዊ ስራዎች፣ በልማት ስራዎች፣ በአገር ጉዳይ ላይ በጋራ ይቆማል ማለት ነው፣ እንደ አንድ ኢትዮጵያዊ ዜጋ ማለት ነው። ስለዚህ ይህን ብዝሃነትን የሚያስተናግድ ኢትዮጵያን የሚያሳይ ነው ማለት ነው። ለዛም ትልቅ ፋይዳ አለው።
በመሆኑም ጉባኤው በሃይማኖት ተቋማቱ መካከል ጠንካራ ግንኙነትን በመፍጠር ለሀገር ልማትና ሰላም ጉልህ ሚና እንዲወጡ እየሰራ መሆኑን ተናግረዋል። አብሮነትን ለማጠናከር የሚደረገው ጉብኝትና የልምድ ልውውጥ በቀጣይ ጊዜ በካቶሊካዊት ቤተ ክርስቲያን አዘጋጅነት እንደሚከናወን በመድረኩ ላይ ተጠቅሷል።